አላም net ተቋርጦባት እያለቀሰች ነው። ማማ እሽፊ ليش تبكي ليش تبكي? አቤት በዚህ ጉንጭ ላይ እንደዚህ እንባ ፈሰሰ። ምን እናርግ እንግዲህ ምን እናርግ? ይዘናል መድከም። ይሄ አሁን مجان ሞልቼ ስልኳ ላይ ማለት ነው። እሷ ደግሞ በሁለቱም ነው መጠቀም የምትፈልገው። በአንዱ ሙዚቃ ትሰማለች፣ በአንዱ ወይ ስዕል ትስላለች ምናምን ወይ ነሽዳ እየሰማች ስዕል ትስላለች። ብቻ ሁለቱም መስራት አለበት። እና ይኸውላችሁ iPad ኡ አይሰራም። የማት ውጡ አለቀሰች፣ ወት እያለቀሰች ላይ ውይ የኔ ማር ውይ እኔ ይዣለሁ። أنا ما قصرت معاكي ترى وماما ما قصرت معاكي። ይሄ مجان ኑም ሊያልቅ ነው አሁን። ኡማሎች እየሰሩ ነው። የኔ ውድ معليش።
Specifically ከመጣህና ካወራኝ እኔ ሴቶቹን በተደጋጋሚ በአደባባይ በግልጽ ቋንቋ የማወራው ሴቶቹ financially empowered መሆን አለባቸው፣ capacitated መሆን አለባቸው ብዬ አምናለሁ።
አቅም ይኑራቸው።
አቅም
ይጋተታል፣ ጊዜውን ያባክናል። ምክንያቱም ወጥቶ አደር ነው። ገብቶ አደር የሆነ ወንድ ልጅ ለትዳር የሚፈልግ፣ ከአንቺ ጋር ለዘላለም የሚፈልግ ወንድ ልጅ ቅባትሽን የቀጠልሽውን ጸጉር አይደለም የሚፈልገው። ይህን ሁላችሁም ሴት እህቶች በደንብ አይምሯችሁ ውስጥ አስገቡት። ወጥቶ አደር ወንድ ልጅ ተቀባብተሽ ስትወጪ ብዙዎች ሴቶች ታቀርባላችሁ። እኛ ሚኪያጅ ተቀብተን አትቀቡ ትላላችሁ፣ forged አታርጉ ትላላችሁ፣ ግን ትከተሉናላችሁ። ሚኪያጅ ካለበሳችሁ አትወዱንም። ያ የሚከተልሽ ወንድ ወጥቶ አደር ነው። What's the meaning of ወጥቶ አደር? በእንግሊዝኛ ላድርግላችሁ። ወታደር ማለት ምንድን ነው? ቆም ሰው ለዞር በቃ አለቀ። ላስ አድርጎ ዞር በቃ። አብሮሽ የሚኖር ወንድ ልጅ ግን አንቺ ጋር በጋራ አብሮሽ ለመኖር የሚፈልግ ወንድ ልጅ መልክሽን አይደለም የሚጠይቀው፣ ቤተሰብሽን ከማን ጋር ነበረች፣ ቀደም ብሎ የነበረውን የህይወት background ሽን ያጠናል። አብሮሽ ለመኖር የሚፈልግ ሰው። ለእንግሊዝኛ አንወድም፣ በቃ ለእኔም አልወድም፣ ተሳስቼ ነው። ላፍ ለምታ ነው አፍ በሉኝ፣ ችግር የለም። አሁንም የምናገረው ንግግር መውለድን ትዳር መያዝን አትሸማቀቁበት። ሚዲያ ላይ በ confidence ተናገር፣ ጠይቂ፣ ችግር የለም።
ጄኔራል አንድ
መቶ
እኔ አሁን በእኔ ሚዛን መጀመሪያ በእንትን ላይ ሳስቀምጠው ሃይማኖቴ ነው፣ ከዛ እኔነቴ ነው ክብሩ፣ ከዛ ገንዘቤ ነው። ለወንድ ልጅ ሃይማኖቴን አሳልፌ እሰጣለሁ። እኔን አሳልፌ ሰጥቼ ገንዘብ ላይ ሶስተኛው ደረጃ ላይ የምከራከር ሴት ከሆንኩ እኔ አቋም የለኝም ማለት ነው ለእኔ። አንተ ይሄን እንዴት ታየዋለህ?
አንድ ስህተት አለ። ይኸውልሽ፣ አንደኛ ይኸውልሽ ነጩ፣ ይሄ ስልጣኔን የተከተልን መስሎን ዛሬ አያቶቻችን ድሮ የለበሱትን ባተ ሁለት ሱሪ አራዳ አይተሻል። ከታች ቀጠን ብሎ ከላይ ሰፋ ከጉልበት በላይ አባቶቻችን ነጭ ለባሾች በጣም ንጉሳውያኖች በሚለብሱት ዘመን ዛሬ በእኔና ባንቺ ዘመን ወጣቶች skinny ብለን እናወራለን በእንግሊዝኛ እየጠራን፣ ገብቶሻል። ድሮ አያቶቻችን ሰልጥነው በልጽገው ብዙ ነገር አድርገው ያዩትን ዛሬ ለእኛ አዲስ መስሎን ሌሎች ከሌላ ሀገር ሰለጠን ከሚሉ ሀገሮች የእኛን ባህል የእኛን ስርዓት አምጥተው እንደ አዲስ ነገር በፌስታልና በቁራንቁሪ ነገር የሰለጠንን መስሎን በተሳሳተ መንገድ ላይ ያለን። አንደኛ ኢትዮጵያ ባህላችንን ስነ ልቦናችንን ብዙዎቻችን ስተናል። ስልጣኔ እየመሰለን ገብቶሻል አይደለ? ስልጣኔ አሁን በአሁን ሰዓት እንደ ሁላችሁም እዚህ ጋር አላችሁ። እንግሊዝኛ የማያወራ ምላሱን በደንብ ኮልተፍ አድርጎ ያላወራ ሰው አራዳ አይባልም። በቃ ምንም ነገር እንደዚህ ከገጠር መጥቶ የተወጣ ሰው እንደ ሰለጠነ እንደ ተማረ አይቆጠርም። እኔ አንድ ነገር ልንገራችሁ። በዓለም ደረጃ ኬሚስትሪ፣ ባዮሎጂ ገሌመሌ ብዙ ነገር አደረግን ከሚል አንድ ምሁር ነኝ የዚህ ኮሌጅ 110 ዲግሪ 3 ዲግሪ ምናምን ከሚል አንድ ከለምፋዲ ወረኛ የሀገሬ ገበሬ በባዶ ቁንጣ የሚሄደው ቁጭ ብሎ ባለ 8 ባለ 9 digit ቁጥሮችን ደምሮ ወረቀትና እስክሪብቶ አያስፈልገውም። እኔ እና አንቺ አንችለውም፣ ይሄን ነገር ማድረግ አንችልም። ምክንያቱም በቤተሰቦቻችን፣ በአያቶቻችን፣ በትላልቅ በአባቶቻችን አመለካከት በእነሱ አስተሳሰብ አይምሯችን አልተቀመጠም። እኔ አሁን የ10ኛ ክፍል ተማሪ ሆኖ adding machine ሳይዝ ሂሳብ የሚደምር አለ በአሁን ሰዓት? ይሄ ራሱ እኮ አንድ ነገር ነው እህቶቼ። ከአይምሯችን ጋር ከሆንን ሴት ልጅ ሁለ ነገሯ በቤት ውስጥ ማለት ነው። እኔ ቅድም አሁን በገንዘብ ጉዳይ ላነሳሽው በሃይማኖትም በይው በምንም በባህልም ብዙ ነገር አለ ትዳር ላይ።
ብዙ ነገር ሸፍነሽ ብዙ ነገር ችለሽ ነው የልጅ እናት መሆን የምችይው፣ አይደለም እንዴ? የፈለግሽውን በልተሽ፣ ፈለግሽው አድረሽ፣ የፈለግሽውን አውርተሽ፣ ከፈለግሽው ጋር ሂደሽ የልጅ እናት መሆን የቤት እመቤት መሆን አይቻልም። አሁን የተቸገርነው ምንድን ነው? አይተሽ ከሆነ የሰለጠን እየመሰለን ከአባዋራ በላይ በገንዘብ አባዋራ መሆን የሚፈልጉ እህቶች አሉ። ግን ነገሩ ያልገባቸው፣ የትዳር ማዕናው ያልገባቸው፣ ከትዳር ስርዓት ያፈነገጡ ብዙ እህት ወንድሞች አሉ። ወንድ ልጅ ደግሞ ሴት ያላት ገንዘብ ያላትን ሴት ልጅ ይዞ ከሴቷ በላይ መጥበህ ውስጥ ታዛዥ ለመሆን አይመጣም። እንደዛ ገንዘብ አለሽ አይደለም? ባለሽ ገንዘብ በጋራ እኩል ሰርተን ተለውጠን ያለሽውን ይዘሽ ከተለያየም ብቻ ነው የአንቺ ገንዘብ እንደሆነ ልታወሪ የምችይው። እኔና አንቺ ለምሳሌ አሁን አባቶቻችን አዚዛ፣ ለምሳሌ እኔ ሱቅ አለኝ ልበል፣ ዛሬ በኪሴ 50,000 ብር፣ የኢትዮጵያ 50,000 ብር፣ 100,000 ብር፣ 1 ሚሊዮን ብር ይኑረኝ፣ ማግባት ፈለግኩ። ላገባ ቤተሰቦች በሰርግ ቀን ፊርማ ሲካሄድ ከዚህ በፊት የነበረው፣ እሷ ከመምጣቷ በፊት የነበረ ንብረት ተብሎ ይመዘገባል፣ አይደለም? ከዛ በኋላ እዛ ፊርማ ከዛች ቤት ውስጥ ከመጣች ቀን ጀምሮ ያለው አብረን የሰራናትም ያከሰርናትም ያለችም ንብረት ብንለያይ ሽማግሌ ቁጭ ብሎ ከዚህ በፊት ከተመዘገበው ገንዘብ ውጭ ያሉ ንብረቶችን እኩላችሁ ነው ብሎ አይደለም የሚያደርገው ማህበረሰባችን?
አዎ።
ታዲያ አንድ ባልና ሚስት አንድ ቤት ውስጥ እየኖረ ባል 6 ወር ስራ ፈቶ ሚስት 6 ወር ስራ ሳትፈታ ቀርታ የገንዘብ ባለቤት ብትሆን ያ ገንዘብ የእሷ ብቻ ነው? አይደለም።
አይደለም። እኛ እኮ ስለዚህ ጉዳይ አይደለም እያወራን ያለ ነው። አይ
ይህ ከዚህ የተነሳ ነው አዚዛዬ፣ ከዚህ የተነሳ ነው ብዙሃኖቹ እንጂ ለምሳሌ እኔ እኮ ምሳሌ ያነሳሁልሽ ዛሬ እኔ በዛሬው ዕለት ማግባት አለብኝ ብዬ ካሰብኩ ያለኝን ገንዘብ አሳውቃለሁ ለወዳጅ ዘመድ፣ ለእሷም ዘመዶች፣ ለእኔም ዘመዶች ያውቃል፣ ይመዘገባል። አብረን ነው የምንጠቀመው፣ አብረን ነው የምንሰራበት፣ አብረን ነው የምንበላበት። ባገባኋት ነገ ብሞት ያ ንብረት የእሷ ነው፣ የምትተዳደርበት ናት፣ ባለቤቴ ነች አይደል እንዴ? ነገ እሷም የሆነ ነገር ቢሆን በዛ መንገድ ነው። ይህን ስርዓት ስተን ግን ስርዓቱን ስተን ገንዘብ አምላኪዎች ሁነናል። ከተፈጥሮ ጋር ተጣልተናል ነው የኔ point።
الحل فين؟ طيب የት ነው መፍትሄ?
الحل الحل نرجع ايام ابونا وعمونا آياتنا عقاتنا.
الحل فين؟ ما نقدر نرجع ورا، ما نقدر. كيف ወደ ኋላ እንዴት ነው የምንመለሰው?
لازم أنا ይህን የዚህ ዘመን ወጣት አይደለሁም። አዚዛ እዚህ ጅዳ ላይ መተሽ ብታገኝ ቀጥ ብዬ አላናግርሽም። እኔ የአያቶች
እኔ አውቃለሁ። እኔ አንተን በደንብ አድርጌ አውቃለሁ። አዎ ጀነራል እ?
لازم ليش أنا ماني ከስራን ماني ከስራን
ጉንፋን ነው መሰለኝ። ጉንፋን ነው መሰለኝ። እዚህ ጋር ግን ጄኔራል ትንሽ ወደኋላ መመለስ አይከብድም? አሁን የእናቶቻችን የአባቶቻችን ብለው የምንለው ነገር አንደኛ ነገር እናት አባቶቻችን እኮ የሰርጋቸው ቀን ነው የሚተያዩት ሊጋቡ። ገብቶሃል አይደል? በዘመና ስማኛ ስማኝ አባት።
ጎዳቸው ወንድም?
አልጎዳቸውም ግን
ስማኝ፣ እኔ እንዳዳመጥኩኝ አዳምጥ አንተ። እነዛ ሰዎች ዛሬ በልጅ ልጆቻቸው ተከበው ከብደው ከብረው እየኖሩ ነው። በዛ ሰዓት ደግሞ አዎ ከእውቀት ነፃ ናቸው። ትምህርትም የለም፣ ምንም አይነት ቴክኖሎጂ የለም። አሁን ደግሞ ያለው generation ከማወቅ ብዛት ነው ራሱን መሆን ያልቻለው፣ ራሱን ፈልጎ ማግኘት ያቃተው እንጂ እኮ ባልና ሚስት አብረው ኑረው እዚህ ጋር አብረው እየኖሩ ሰውየው ትላንት እያኖረ እያስተዳደረ ዛሬ ላይ ሰውየው ስራ ቢፈታ ጥላው ትሄዳለች ወይ ደግሞ ጥላው ለምን ሄደች አይደለም ጉዳዩ። ትላንት ይሄ ሰውዬ መስዋዕትነት ከፍሎ ሚስቱን አንግሶ ልጆቹን ተንከባክቦ ሲያሳድግ የነበረ ሰውዬ ስራ በሚፈታበት ሰዓት እርግጠኛ ሆኜ ነው የምነግርህ፣ ሴት ልጅ ወጥታ ስራ ፈልጋ ቀን ስራ እንኳን ሰርታ የቤቷን ገመና ትሸፍናለች እንጂ ቁጭ ብላ አታይም። ያ አንድ ነው። በመቀጠል ደግሞ ገንዘብ አምላኪ አትሆኑ ለሚባለው ነገር ደግሞ እኔ ሀብታም አላህ ያድርግ ብላችሁ ዱዓ አድርጉልኝ። ለምን آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ተብሏል። ዱንያንም እኔ አልጠላትም። ለምን ተብሎ ቢባል እኔ ዱንያ ካለኝ ማንኛውንም ነገር ማድረግ እችላለሁ። ዱንያውንም መስራት አኽራውንም መስራት እችላለሁ። ግን እየተባለ ያለው ነገር ምንድን ነው? ለምሳሌ አሁን ብዙ እህቶች ዋጋ ላልተኖረ ህይወት ዋጋ የሚከፍሉ ሴቶች አሉ። ላልተኖረ ህይወት ትላንት ወንድ ልጅ ነበረ መሀር ሰጥቶ ቤት ፈርሾ ምን ብሎ ተንቀሳቅሶ ምን ጥሎሽ ጥሎ የሚያገባው። ዛሬ ግን 98% ውሸት ባይሆንብኝ ሴቷ ነች ቤት ፈርሻ ሙሉ እቃ አሟልታ ምን ብላ ገና ለገና ራሱን ችሎ ያልቆመውን ገና በባህር የመጣውን ወር 3 ሳምንት ትጠብቅና ትንሽ ወደ መቅላት ሲሄድ እንደምንም በባላ ደጋግፈው ገስር ያቆሙታል። ይሄ ሰውዬ እቤት ውስጥ ቁጭ ብሎ ሲጠገን ምን ሲል ሌላ ፍለጋ እዛኛው ክፍል ያለችዋ ታምረውና ሌላ ሚስት ፍለጋ ይሄዳል ነው ጉዳዩ እንጂ እኮ እስኪ ሴት ተብላ ትዳርን እማትፈልግ ካለች ሙሉ ጤነኛ አይደለችም። ግን እሚሆናትን አላጋጠማትም፣ እሚሆናትን አላገኘችም።
ምርጫም
ስለ እውነት እንነጋገር ከተባለ እዚህ ቦታ ላይ ለምን ትላንት አንተ ቅድም የሆነ በ part አስቀምጣቸዋል፣ ወታደር ገብቶ አደር ምናምን አደር ብላቸዋልና ያ ነገር ተመችቶኛል። አዎ፣ ወታደር በራሪ ነው፣ የታወቀ ነው። ዛሬ እዚህ ክልል ካምፕ ካለና እዚህ አካባቢ ካለፈ በሚቀጥለው ደግሞ የሆነ ቦታ ያርፋል። እንደዛ ብለን ልናርፈው እንችላለን። ግን ምንድን ነው እዚህ